ተመልሰናል። እንግዲህ አሁን የምንገኘው ደግሞ በሴቶች ጉዳይ ፕሮግራማችን ላይ ነው።
አዎ፣ አሁን ወደ ሴቶች ጉዳይ ልናልፍ ነው። መልእክተ ዮሐንስ አዘጋጅታልናለች። እንግዲህ ከእሷ ጋር ደግሞ ጥሩ ቆይታ እናደርጋለን።
አዎ፣ እንግዲህ እስቲ ስለ ሴቶች እናውራ። ወደ ሴቶች ጉዳይ።
ሰላም፣ የሴቶች ጉዳይ ተጀምሯል። የዛሬ የሴቶች ጉዳይ እንግዳይ ሀሊፈት አይ መሐመድ ትባላለች። የሰብአዊ መብት ጉዳዮች ተመራማሪ ናት። በጣም ጎበዝና ጠንካራ ወጣት ናት። ትላልቅ የሀገር ጉዳዮችን በመያዝ ትታወቃለች። በተለይ ደግሞ ኢትዮጵያ በናይል ወንዝ አጠቃቀም ያላትን መብት፣ በአረቡ ዓለም ደግሞ ያለውን የተሳሳተ ትርክት ለማረም በሚደረገውም ትግል ሙያዊ ችሎታዋንና የአረብኛ ቋንቋ ችሎታዋን ተጠቅማ ብዙ ስራዎችን ሰርታለች። በሴቶች ጉዳይ፣ በስደተኞች ጉዳይ በጣም ብዙ ስራዎችን የሰራች ጠንካራ ወጣት ናት። ከእሷ ጋር ነው ቆይታ የምናደርገው። አብራችሁ ነው። ሰላም ሀሊፈትዬ፣ እንዴት ነሽ?
ሰላም፣ እንዴት ነሽ? ሰላም ነሽ?
ደህና ነሽ?
አለን።
አለው።
እንዴት ነሽ?
እንዴት ነሽ? አስጠበቅኩሽ?
አለሁ ሰላም። ኧረ ጭራሽ።
ቡናሽን አዘሻል።
አዎ፣ አሪፍ ቡና ነው።
እኔ በጣም ነው ቡና የምወደው።
አዎ፣ order አድርጌ በጣም አሪፍ ቡና ነው። እንዴት ነሽ?
ሀሊፈትዬ እንዴት ነሽ?
አለሁ አልሐምዱሊላህ ሰላም ነው።
ደህና ነሽ? አለው። ወሎ እንዴት ነች?
እንዴት ነሽ? ወሎ አሪፍ ናት፣ ደግ ናት።
ወሎ እያልሽ መጣሽ።
አዎ መጣሁ።
በጣም የሚገርመው አማርኛ በጣም ጎበዝ ነሽ።
Yeah አዎ፣ በስንት መከራ በስንት practice ነው ጎበዝ የሆንኩትና
አዎ፣ አረብ ሀገር ነው ተወልደሽ ያደግሽው።
yes።
ከዛ በኋላ ወደ ደሴ መጣሽ፣ ወደ ወሎ። በምክንያት ነበር ወደ ወሎ የመጣሽው?
ወሎ ዩኒቨርሲቲ ነበር በአጋጣሚ የደረሰኝ። ያው እንደምታውቂው ተወልጄ ያደግኩት ሳውዲ ነው። So ከ nursery እስከ 12ኛ ክፍል ድረስ ነበር እዛ የተማርኩት። የኢትዮጵያ ዓለም አቀፍ ትምህርት ቤት ነበር እና ከዛ ዩኒቨርሲቲ ወሎ ሲደርሰኝ ወሎ ዩኒቨርሲቲ መጥቼ ሕግ እዛ ነበር የተማርኩት 5 ዓመት።
ኦ፣
ከተመረቅኩ በኋላ ወዲያውኑ ነው የተቀጠርኩት። በዛ ምክንያት ነው የመጣሁት።
ከዛ በፊት ኢትዮጵያን ታውቂያት ነበር?
አንድ ጊዜ መጥቼ ነበር I think የ3 ዓመት ልጅ ሁኜ፣ ግን በደንብ አላስታውሳትም።
እሺ፣
ዩኒቨርሲቲ ስገባ ነው፣ ያም ቀጥታ ወደ ደሴ ነው የመጣሁት።
ምንድን ነበር ያስቸገረሽ ነገር?
ስመጣ የመጀመሪያ ጥያቄ የሚመጣልኝ ነበረ ምንድን ነው እስካሁን ድረስ የምጠይቀው፣ ለምንድን ነው የመጣሽው? So እዚህ ለምን ልትሰሪ እዛ አትማሪም ነበረ ወይ scholarship አትፈልጊም ነበረ ብዙ ጊዜ የሚመጣብኝ ጥያቄዎች እና እሱ ትንሽ ይከብድ ነበር። ከዛ በተረፈ ቀጥታ ደግሞ ደሴ መጥቼ ዩኒቨርሲቲ መግባቱ የተለያዩ ተማሪዎች ጋር የተለያየ ቋንቋ ምናምን እሱ ትንሽ challenge አድርጎብኝ ነበር እንጂ ከባህል አንጻር፣ ከታሪክ አንጻር፣ ከቋንቋም አንጻር ያለው ነገር ያው ትምህርት ቤትም ትልቅ አስተዋጽኦ ፈጥረው ነበር የኢትዮጵያ ማንነታችን እንዳይጠፋን በደንብ እንድናውቀው። ግን ያው እንደው adapt ለማድረጉ ትንሽ መጀመሪያ አካባቢ ይከብድ ነበረ።
አንቺ ባለሽ በኑሮሽ በህይወትሽ እንደ ወጣትም እንደ ህግ ባለሙያ ችግሮች ሲያጋጥሙሽ በራስሽ የምትወጭባቸው መንገድ መርህ አለሽ?
አዎ በደንብ አለኝ። እሱ ያስፈልጋል። ያለሱ መኖሩም ከባድ ነው። የመጀመሪያ መርሄ ምንድን ነው? ብዙ ጊዜ ሰውም የሚያቀኝ ምንድን ነው፣ በቻልኩት አቅም ይሄ positive የሆነ environment ጥሩ ሰዎች ጋር፣ ቤተሰብም ጋር ብትይ ጓደኛም ጋር እንደው ሞራል የሚሰጠኝ እና ደግሞ ለስራ ለትምህርት የሚያበረታታኝ ሰው ጋር ነው ብዙ ጊዜ መዋል የምፈልገው። በጣም selective ነኝ። ዋናው principle ይሄ ነው።
እና ደግሞ ከራስሽም አልፈሽ ደግሞ እንዲህ አይነት ጥሩ የሆነ አካባቢ ለራስሽ ከመፍጠር አልፈሽ ሌሎች ሴቶችም ደግሞ ይሄ ነገር እንዲገባቸው መብታቸውን እንዲያውቁ እያልሽ የተበደሉትንም ደግሞ ጥብቅና እየቆምሽላቸው ብዙ ስራዎችን እየሰራሽ ነው። በስራሽ ያጋጠሙሽ ይሄ እኮ መብት አለን ግን ብዙዎቻችን አልተጠቀምንበት የምትይው ነገር እንዳለ እየነገርሽ ነበር።
Yeah አዎ።
እስኪ ንገሪኝ፣ ምንድን ነው እሱ?
አንድ as a matter of principle ሁሉም የህግ ትምህርት ቤቶች ከሁሉም ዩኒቨርሲቲዎች ያሉ ነፃ የህግ አገልግሎት መስጠት አለባቸው። አቅም የሌላቸው፣ መክፈል የማይችሉ ወገኖቻችን ከነሱ የሚያስፈልገው ምንድነው? ከቀበሌ ያው አቅም እንደሌላቸው የሚገልጽ ማስረጃ ማቅረብ ነው። እና ብዙ ሴቶች ይህንን ነገር አያውቁትም፣ ነፃ የህግ አገልግሎት የማግኘት መብት እንዳላቸው። የተለያዩ ዩኒቨርሲቲዎች ነፃ የህግ አገልግሎት ይሰጣሉ እና በዛ ቢጠቀሙ በጣም አሪፍ ነው የሚሆነው።
ብዙ ጊዜ ሴቶች ላይ ሰርተሻል። ሴቶች ላይ ስትሰሪ ያጋጠመሽ ገጠመኝ ካለ?
አዎ፣ especially አሁን ስደት ላይ ብዙ challenge ኦች ያጋጥማቸዋል። እዚህ ኢትዮጵያ እያሉ የሚነግሯቸው ነገር ሌላ ነው። እዛ ሲሄዱ ደግሞ የሚያጋጥማቸው ነገር ሌላ ነው። ገና ወዲያውኑ ሲገቡ አሰሪዎቻቸው ቀጥታ ይሄ ፓስፖርታቸውን የመቀማት፣ መታወቂያቸውን የመቀማት ነገር አለ። አምልጠው እንዳይወጡ ህጉ ያንን አይፈቅድም።
Especially የአረብ ሀገር ህጎች በጣም ተቀይረዋል። ግን ዋናው ነገር ምንድን ነው? More መብትና ግዴታቸውን ካለማወቅ የተነሳ ነው። እዛች ላይ በጣም ክፍተት አለ። I think ይሄም ነው አንድም ህግ እንድማር ያደረገኝ ነገር። የአረብ ሀገራትን ህጎችን ማጥናት አለብን። ከዛ በተጨማሪ ህጉ በአረበኛ ከሆነ ወደ እንግሊዘኛ ወይ ወደ ኢትዮጵያ ቋንቋዎች መቀየር አለብን። እና በሱ ጉዳይ ከ migrantsright.org የሚባል NGO አለ። እዛው አረብ ሀገር ሆኖ ግን በስደተኞች መብት በጣም ነው የሚሰሩት። Volunteer የሚያደርግላቸው ሰው ይፈልጉ ነበር ወደ local language፣ ወደ ቋንቋችን የሚቀይር። እና currently ወደ አማርኛ እየቀየርኩ ነው።
እየቀየርሽ ነው አንቺ?
Yeah፣ አዎ።
በጣም ደስ ይላል።
ለምን ግዴታ ነው። በቃ ስታዩ ህዝቡም ያሳዝናል።
አዎ
Application develop እያደረጉ ነው።
okay።
Application ኑ ጥቅሙ ምንድን ነው? ማንበብ ለሚችል PDF ኡን download አድርገው ማንበብ ይችላሉ። ማንበብ ለማይችሉት ደግሞ በድምፅ ቀርጸን just click አድርገው በቀላሉ መብትና ግዴታቸው ምን እንደሆነ በራሳቸው ቋንቋ check ማድረግ ይችላሉ ማለት ነው።
እንደ አውሮፓውያን አቆጣጠር በ2020 በዓለም የወጣቶች ቀን ከኢትዮጵያ ሴቶች ህጻናትና ወጣቶች ሚኒስቴር አንድ የክብር ሽልማት ተበርክቶልሽ ነበር። በምን ምክንያት ነበር? እስኪ አስታውሽ።
ሽልማቱ ከአባይ ከታላቁ የኢትዮጵያ ህዳሴ ግድብ ጋር በሚገናኝ ነበረ እና ሁለት ዋና ችግሮች ነበሩ። አንድ የ technical ጉዳይ አለ፣ አንድ ደግሞ የህግ ጉዳይ አለ። የ technical ጉዳይ የኛ ሀገር ለምሳሌ ኢንጂነሮችን ብቻም ሳይሆኑ ከሱዳንም ራሱ ያሉትም የኢትዮጵያንም የሱዳንም perspective በደንብ እያስረዱ ነበረ። ከህግ ጋር ያለው ግን representative አጣን። በእንግሊዝኛው አለ ግን ምንድነው በአረበኛው የለም ነበር። እና ብዙ የኢትዮጵያዊ የሆኑ አረበኛ ተናጋሪዎች በቃ የሚጠይቋቸው ኢትዮጵያ እንደዚህ የማድረግ መብት አላት ወይ፣ ግብፅን እየከለከለች ነው፣ ግብፅ ትጎዳለች የሚል ነገር ነበር። እና ያንን ነገር እየጻፍኩ ነበር note ምናምን ይዤ፣ ከዛ opinion ነገር ጻፍኩላቸው። በቃ basic እንትኖች አለ አይደለ፣ የሆነ ነገር ስትጀምር እንደ introduction ነገር እንደዚህ እንደዚህ ይባላል፣ እንደዚህ እንደዚህ ይበላችሁ መልሱ ነገር ብዬ ፌስቡክ ላይ ለእነሱ መላክ ጀመርኩ። ለመሐመድ አልሩሲ፣ ለኡስታዝ ጀማል፣ ለያሲን አህመድ ላኩና ከዛ contact አደረጉኝ። እንዴ እኛ እኮ ይሄ ነገር ይከብደን ነበረ፣ ለመሆኑ የት ነሽ ሲሉኝ፣ ኦ ደሴ ነው ያለሁት። ኮቪድም ነበር፣ ብዙ መውጣት ምናምን አይቻልም ነበር። እና አንድ በሱ ከህግ ያለው ነገር የተለያዩ publication ኖች opinion ኖች ይጽፍ ነበረ። በዛ ነበረ recognize የተደረግነው።
ወጣት እንደ ሴት ያለውን ከሙያም አንጻር ነገርሽን። እንዲሁ ደግሞ እስኪ የራስሽን ያኗኗር ዘይቤ ብትነግሪኝ፣ ከቤተሰብሽ ጋር ያለሽን ግንኙነት እንዴት ነው ወጣትነትሽን የምትመሪው?
ያው ብዙ ጊዜ በስራ በትምህርት ነው እንትን የምለው ማሳልፈው። አሁንም ወደፊትም ከተሳካልኝም PhD ም እያሰብኩ ነው። እና currently በቃ ይሄ PhD proposal እንዴት ብዬ ሰርቼ ቶሎ ይሄንን PhD እንዴት ነው የምጀምረው የሚለው ነገር ላይ ነኝ።
እሱ ላይ ነሽ። ሁለት ማስተርስ አለሽ።
አዎ፣ yes፣ አዎ።
ጥናታዊ ጽሁፍሽን የሰራሽው ቅድም የነገርሽኝ ላይ ነው፣ ስደተኞች ላይ።
ፕሮፌሰር የነበረ አንድ ሉብናኒ ፕሮፌሰር ሬጅ ሬዲን የሚባል ነበር እና አንድ ኮርስ ይሰጠን ነበረ። ኮርሱ ምንድነው? Migration ethics ላይ ነበር እና ሰብአዊ መብት። ራሴን ሳስተዋውቅ ሀሊፈት አይ መሐመድ እባላለሁ፣ ኢትዮጵያዊ ነኝ፣ ግን ተወልጄ ያደግኩት ሳውዲ አረቢያ ነው። ህግ ነው የተማርኩት። ከዛ በተጨማሪ በ specialization የሰብአዊ መብት ባለሙያ ነኝ ስለው በጣም ገረመው እና የገረመው ለምን እንደሆነ ጠየቅኩት። ብዙ ኢትዮጵያኖች አሉ ሳውዲ፣ ብዙ የህግ ጥሰት አለ። አንቺ ደግሞ የህግ ባለሙያ ነሽ። በዛ ላይ ወደ ኢትዮጵያ ታዳያለሽ እንዳይባል ሳውዲ ተወልደሽ አድገሻል። ለሳውዲ ታዳያለሽ እንዳይባል ኢትዮጵያዊ ነሽ። So አወራን። መመረቂያ ጽሁፍ ምን መስራት አለብኝ? እኔም እንደው ስደት ላይ ቢሆን ደስ ይለኛል አልኩት። So በዛ ሰዓት ደግሞ በጣም hot topic ነበረ። የነበሩበት የታሰሩበት ቦታ environment ስናይ በጣም ከሰብአዊ መብት ህግ ብቻ ሳይሆን ከሸሪአም ወይ ከእስላማዊ ህግ ጋር በጣም ይጣረሳል። So ይህንን ነገር ብትሰሪበት እና ብሎኝ በደንብ ነበረ mentor ያደረገኝ። በጣም እድለኛ ነበርኩ። So የመጀመሪያውን master ኤን በስደት ነበረ፣ የኢትዮጵያ ስደተኞች። ሁለተኛው ማስተርስ ደግሞ በናይል ነበረ።
Wow!
Yeah.
ወጣት ሆነሽ በዚህ ደረጃ ትልቅ ኃላፊነት ተሸክሞ መስራት ትልቅ ነገር ነው። ምንድን ነው ግን ስሜቱ ምንድን ነው የሚሰማሽ እንደዚህ አይነት ሙያ ላይ አገርሽን እያገለገልሽ ስለሆነ?
Unfortunately እንደ ማህበረሰብ ብዙ የማንስማማባቸው አጀንዳዎች አሉ፣ ብዙ የማንስማማባቸው ጉዳዮች አሉ እና ይሄ ግን የማትደራደሪበት እንትን ነው። የሀገር በቃ የሀገርሽ ጉዳይ ነው እና በዛ ጊዜ አዎ በጣም።
ሁሉንም አንድ የሚያደርግ ነገር ነው። ከአንድም ሁለት ማስተርስ ስትማሪ እና አሁን እየሰራሽበት ላለው ደረጃ እስክትደርሺ ድረስ ያጋጠሙሽ challenge ኦች ይኖራሉ?
ለምን ህግ መረጥሽ? ይከብዳል፣ ሴት ነሽ ምናምን ከማትጠብቃቸው ሰዎች አንዳንዴ ያው comment ኣቸውን ሳትጠይቂ እንደው አንዳንዴ ጣልቃ ገብተን የሆነ ሰውን እንትን መጠየቅም እንትን ማለትም comment መስጠት እንወዳለን እና ተይው፣ survive አታርጊም፣ አትወጪም፣ ያውም 5 ዓመት፣ ያውም ከሳውዲ ወጥተሽ ወደ ኢትዮጵያ ይከብድሻል ተብዬ ነበር። እና አይ አላማም ስላለኝ፣ ከምንም በላይ ደግሞ መምህራኖቼን disappoint ማድረግ አልፈልግም፣ ጓደኞቼም። ሌላው ነገር ደግሞ በህይወትም ባይኖርም በቻልኩት አቅም አባቴን ስም ማስጠራት እፈልጋለሁ እና so አልሰማቸውም ነበረ። አሁን ግን ትንሽ ከበድ እያለ መጣ። አሁን ሁለት ማስተርስ አለ፣ so ይበቃሻል፣ አዎ።
ይበቃሻል። አሁን ደግሞ ወደ ትዳሩ እየተባልሽ ነው።
አዎ፣ አትሂጂ፣ ከዚህ በኋላ በቃ further education አያስፈልግም። ለ PhD ም ተምረሽም that much እንትን አትዩም እና professionally ነው ያው የምመልሰው። So ምንድነው፣ በጣም አመሰግናለሁ ለ comment ኣቸው። ያው አልጠየቅኩትም comment ም ቢሆንም ግን ምንድነው this is my life፣ so በዛ መንገድ ነው እንትን የምለው። ስለ ትዳርም ስናወራ እንደኛ አይነት ሴቶች ትልቅ መስዋዕትነት ከፍለሽ ነው እንደዚህ በቀላሉ ዲግሪሽን አታገኝም፣ በቀላሉ ማስተርሽን አታገኝም። አንድ assignment መስራት ምን ያህል እንደሚከብድ ያው ዩኒቨርሲቲ ሆነን እናውቀዋለን። Submit ማድረግ ብቻ እና ያንን ሁላ መተው የለብሽም። ትዳር የምታስቢ ከሆነ support የሚያደርግሽ ሰው እንጂ ለይስሙላ በቃ አገባሁ ለመባል አይደለም የምትገቢበት። ለምን ትልቅ responsibility ም ስለሆነ so ብዙ ጊዜ እንደዚህ አይነት ሰዎች እንትን አላቸው።
ይህን ፕሮግራም የሚያዩት 20 30 በተለይ ሴቶች ጉዳይ ስለሆነ ሴቶችም ስላሉ ለሴቶች የምትያቸው ነገር ካለ?
ጊዜን በደንብ በአግባቡ መጠቀም፣ ለትምህርት ቅድሚያ መስጠት፣ ሌላ ሁሉ ስለሚደረስበት ማለት ነው። ምክር ራሱ ሲፈልጉ selective መሆን probably እንደዚህ ነው ማለት የምፈልጋቸው ነገሮች።
በጣም ነው የምናመሰግነው።
Thank you በጣም።
ሀሊፈቴ፣ ከአንቺ ጋር በጣም ብዙ ጊዜ ብንቆይ በጣም ደስ ይለናል። ብዙ ነገር ከአንቺ እናገኛለን። ወጣቱ 20 30ው በጣም እንደተጠቀመብሽ፣ ጥሩ ነገር ከአንቺ እንዳገኘብሽ ነው ተስፋ የማደርገው። በጣም ደስ ብሎኛል ስለመጣሽ።
Thank you። እኔም በጣም ደስ ብሎኛል። አመሰግናለሁ።
እናመሰግናለን። ወጣቶች፣ ዛሬ ከሀሊፈት ጋር ያደረግነውን ቆይታ አይታችሁታል። በጣም ቆንጆ ነበር። እኔ ምንም ማለት አልችልም። ወደ ስቱዲዮ እንመልሳችሁ።